ጤና ይስጥልኝ ተመልካቾቻችን፣ ለዕለቱ የተመራረጡ ዋና ዋና ዜናዎችን በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። ኢትዮጵያና ጋና በሁለትዮሽና በአፍሪካ ጉዳዮች ላይ በቅርበት አብረው እንደሚሰሩ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በጋና ባደረጉት ይፋዊ የስራ ጉብኝት ከጋናው ፕሬዝዳንት ናና አኩፎ አዶ ጋር በበርካታ ጉዳዮች ላይ መወያየታቸውን በማህበራዊ ትስስር ገጻቸው ላይ ጠቅሰዋል። የጋናው ፕሬዝዳንት ናና አኩፎ አዶ ለእርሳቸውና ለልዑካን ቡድናቸው በቤተ መንግስት ላደረጉት ደማቅ አቀባበል ገልጸው አመስግነዋል። አሸባሪ የህወሓት ቡድን በሰሜን ጎንደር ዞን ጭና ተክለ ሃይማኖት ንጹሐንን በጅምላ መጨፍጨፉን የአካባቢው ነዋሪዎች ተናገሩ። ወራሪው ኃይል የጨፈጨፋቸው ከ200 በላይ የሚሆኑ ሰዎች በጅምላ የተቀበሩበት ቦታ ተገኝቷል።
በንጹሐን ደም የሰከረው ወራሪውና አሸባሪው የህወሓት ቡድን አሁንም በአማራ ህዝብ ላይ እያሳረፈ ያለው የቂም በቀል የፈሪ እርምጃ አጠናክሮ ቀጥሎበታል። በጥላቻና ቂም የሰከረው ይህ ቡድን ነሐሴ 27 በሰሜን ጎንደር ዞን በዳባት ወረዳ በጭና ቀበሌ ወረራ በመፈጸም ያገኛቸውን ንጹሐን በግፍ ጨፍጭፏል። በርካታ የጅምላ መቃብሮችም ተገኝተዋል። በዚች ቀበሌም በግፍ ከጨፈጨፋቸው ንጹሐን ዜጎች መካከል የ6 ወር ሕፃን የያዘች የካህን ሚስት ትገኝበታለች። ርኅራኄና ሰብአዊነት ጭራሽ ያልፈጠረበት የአረመኔ ቡድን በዚች እናት ላይ አሰቃቂ ግድያ በመፈጸም አስነዋሪ ተግባሩን እንዳሳየ ባለቤቷ ይናገራሉ።
ባለቤቴን ሕፃን እንዳቀፈሽ እንዳዘለሽ ከነበረሽበት ቤት የነበሩትን ጓደኞቿን ዕቃ ተሸከሙ ውጡ ብሎ ካወጣ በኋላ እሷን ከደጃፉ ላይ ድፋ አድርጓት ሄደ። አሸባሪው ትዳራችን ጎጆአችን ብትንትን አደረገው፣ ብትንትን አደረገው። ገና የ6 ወር ሕፃን እንደያዘሽ የካህን ሚስት ናት። እኔም ክህነቴን ሰበረው። ይህ ሁሉ መከራ ለእኔ ብቻም ሳይሆን ጭና ለተወለደ ሁሉ ለሁሉም ሕዝብ በእያንዳንዱ ደርሶታል።
በጥላቻ ልቡ የናወዘው የአሸባሪ ቡድን በጭና ቀበሌ ባከናወነው ጭፍጨፋ ባል ያለ ሚስት፣ በእድሜ የገፉ አረጋውያን እናቶች ደግሞ ያለ ጧሪ ቀባሪ እንዲቀሩ አድርጓል።
መጥቼ ባስጠይቅ እነሱ ነው ያለች ተባለ። እንደገና እሱ ባለቤትየው ደወለ ወደ ልጄ ቤት። እኔ መዛ እንግዲህ አምናለች ስል አሁን ነው ዛሬ ነው የሰማው። ሳለቅስ ውዬ አድሬ እናትዬ አባትዬው ወጥቶ እንደጠፋ ነው ወይ እነዛ ተሸከሙ ያጎቶቿ ልጆችም ተሸክመው እንደሄዱ ተባሉ። አዛው እያለቀስኩ አሁን ሰማሁ እናትዬ ወዲህ።
በንጹሐን ደም እጁ የጨቀየው የአሸባሪ ቡድን ቀደም ብሎም ቢሆን ከአማራ ጋር ሂሳብ አወራርዳለሁ ብሎ የተነሳ በመሆኑ በጭና ያደረገው ጭፍጨፋም ሰይጣንን የሚያስንቅ እንደሆነ የአካባቢው ነዋሪዎች ይናገራሉ።
አስሮ የሚገድል አረመኔ የሆነ በምን የተፈጠረ ያልሆነ ታሪክ የማይሰራው ስራ ከማይካድራ የባሰ በጭና ቀበሌ በዳባት ወረዳ በቅንስ ወረዳ ግፍ ፈጽሞበት ወጣ አረመኔው ቡድን። እስከ መቼ ነው እንደዚህ የምንቀጥል? እኛውን ከዛ ማዶ ተከዚህ ማዶ አስቀምጠን እየተበላን አንኖርም።
በዳባት ወረዳ በህወሓት የተፈጸመው ጭፍጨፋ ለአካባቢው ማህበረሰብ ከልብ መሰበር ባሻገር መራቃቸውን ዋጥ አድርገው በወኔ ለቀጣዩ ፍልሚያ እንዲዘጋጁ አድርጓቸዋል። በእልህና አትንኩኝ ባይነት ስሜት ይህንን ቡድን አይቀጡ ቅጣት እየቀጡት ይገኛሉ።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ብለን ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
እንደተለመደው ሁሉ የምዕራባውያን መገናኛ ብዙሃንና የሰብአዊ መብት ተሟጋቾች ነን ባይ ተቋማት አሁንም ጆሮ ዳባ ልበስ ብለዋል። ኢትዮጵያውያን ግን ይህንን ግፍ ዓለም እንዲያውቀው በትዊተር የማህበረሰብ የትስስር ገጽ ውጤታማ ተጋድሎ ሲያደርጉ አምሽተዋል። የዚህን ነውረኛ አሸባሪ ቡድን ተግባር ዓለም እንዲያወግዘውም 150 ሺህ የሚጠጉ ትዊቶችን በማድረግ በዲጂታል ዲፕሎማሲው ዘርፍ አኩሪ ጀግንነት ፈጽመዋል።
መልካምነት የአንድ ቀን ብቻ ሳይሆን የ365 ቀናቶች ተግባር መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ በአራዳ ክፍለ ከተማ ወረዳ 8 ተገኝተው ለአቅመ ደካሞችና ለአረጋውያን ማዕድ አጋርተዋል።
የመልካምነት ቀንን ምክንያት በማድረግ ፕሬዝዳንት ሳህለወርቅ ዘውዴ አቅመ ደካማ የሆኑ አረጋውያንንና አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ጠይቀዋል። በአራዳ ክፍለ ከተማ ወረዳ 8 የተገኙት ፕሬዝዳንት ሳህለወርቅ መልካምነት በአንድ ዕለት ተፈጽሞ የሚያበቃ ባለመሆኑ ድጋፍ የሚሹ ዜጎችን በዘላቂነት ለማቋቋም መስራት ይገባል ብለዋል።
መልካምነት ግን 365 ቀን ነው። የአንድ ቀን መልካምነት የትም አያደርሰንም። ለእናንተም ለበዓል አቅመ ደካማ ለሆኑት ትንሽ ነገር እናርግ ስንል በአንድ ሁለት ሶስት ቀን የሚያልቅ ነገር ነው። ይሄ ህይወት ለዋጭ አይደለም። የምንችለውን ያህል ለማድረግ የምንሞክረው ህይወትን ሊያሻሽል የሚችል ነው በዘላቂነት። እና ይህንን በእውነቱ እየተመካከርን ከሁለቱ እህቶቼ ጋራ አንዳንድ ነገሮች ተጨባጭ የሆኑ መሬት የሚወርዱ የሰውን ህይወት ሲለውጡ የምናየው ነው። እናንተ እዚህ የመጣችሁት እናንተ ብቻ ሆናችሁ አይደለም፣ ሌላም ብዙ እንዳሉ እናውቃለን። ስለዚህ በተቻለ መጠን የምንችለውን ለብዙ ለማዳረስ እንሞክራለን። ዛሬ ግን የመጀመሪያ ናችሁ ማለት ነው እና እዚህ በመምጣታችሁ በጣም አመሰግናለሁኝ። የምችለውን ለማድረግ እሞክራለሁ፣ እጥራለሁ። እናንተም እንድታውቁት አደርጋለሁ። ሀሳቦች ካላችሁም ተናገሩ። ብዙ አቅም ኖሮን አይደለም፣ ግን ተነሳሽነት ካለ፣ መተሳሰብ ካለ ሁሌም ዘዴ ይገኛል። ይህንን ለማለት ነው።
ነዋሪዎቹ ያሉባቸውን ችግሮች በቅርበት እንደሚያውቁ የገለጹት ፕሬዝዳንት ሳህለወርቅ በሴቶችና በወጣቶች ዙሪያ ችግር ፈቺ የሆኑ ስራዎችን ለመስራት እንቅስቃሴ መጀመሩን ገልጸዋል።
አንዳንድ ነገሮችን ለማድረግ እየሞከርኩ ነው። አንደኛው ሴቶች ላይ ነው። ሴቶች አንዳንድ ስራዎች ተሰርቷል፣ ታውቁታላችሁ እና ታውቁት ይሆናል አላቅም። ነገር ግን ኑሯቸውን ለማሻሻል የሚያስችሉ እቅዶችን ይዘን ተነስተናል። የተወሰኑ ተጠቃሚ ሆነዋል። ከዛ በላይ ለማስፋት ጥረት እያደረግን ነው። ሌላው በወጣቶች ላይ ነው። እኛ ክላክስ እያደረግን ዞር በሉ እያልናቸው ኳስ ቦታ አጥተው የሚጫወቱ ወጣቶች አሉ። በወጣው በገባው ቁጥር እኔም አያቸዋለሁ፣ በቅርብ ጊዜም አነጋግሬያቸዋለሁ እና ለእነሱም የሚሆን ቦታ እየፈለግን ነው። እሱ እንደተሳካልን እንቀጥላለን። ሴቶች ሌሎች የስራ ዘርፎች ላይ የሚሰማሩበት እዚሁ ባለው የቦታ ጥበት ያለበት ነው ደግሞ አይደለ? እና እሱም ችግር ነው። ለማንኛውም በተቻለ መጠን ተደጋግፎ ለመርዳት እግዚአብሔር ፈቃዱ ከሆነ የምችለውን ያህል ለማድረግ ዝግጁ ነኝ። አንዳንድ ነገሮች እያደረግን ነው።
ለበዓል መዋያ የሚሆኑ የምግብ ፍጆታዎች በስጦታ የተበረከተላቸው ነዋሪዎቹ ፕሬዝዳንት ሳህለወርቅና ቅን ልብ ያላቸው ወጣቶች በተያያዘው የክረምት ወቅት ላደረጉላቸው ድጋፍ ምስጋናን አቅርበዋል።
በጥገኝነት ነው የምኖረው። አሁንም ብቻዬን ነው ይሄን ልጅ የማሳድገው፣ ረዳት የለኝም። አሁን ይሄ ግዳት ስለሰጠሰጠኝም አመሰግናለሁ። እግዜር ያክብርልኝ።
ድሮ ሰርቼ አረቄ አውጥቼ እንጀራ ጋግሬ ራሴን ችዬ እኖር ነበረ። አሁን እግሬንም ቆርቆሮ ቆረጠኝ። እኔ ምንም ዘመድ የለኝም፣ ማንም የለኝም። ውለው ይግቡልኝ የቀበሌ 18 ልጆች ይረዱኛል።
በጣም ደስ ነው ያለኝ። እግዚአብሔር ይስጣቸው ይኑሩ። ሰው እነሱ ስለኖሩ ለእኛም ረዱን። እግዚአብሔር ያኑራቸው። እናንተንም ሁሉንም ሰላም ያርግ፣ አገሩን ሰላም ያርገው። በጣም ጥሩ ነው፣ ጥሩ ነው። ስንት ሀሳብ አለ ጎረቤትሽ ሲደረግ አንቺ ምንም ከሌለሽ ታስቢያለሽ። ግን አሁን ይህን ካገኘነ ደግሞ ተመስገን ብለን እንኖራለን።
የመከላከያ ሚኒስቴር በአዲስ አበባ ለሚገኙ የተለያዩ ሀገራት መከላከያ አታሼዎች በሀገራዊ ወቅታዊ ሁኔታ ላይ ማብራሪያ ሰጥቷል። የህወሓት ሽብር ቡድን በተለያዩ ቦታዎች ግጭቶችን በመጠቀም ስልጣኑን ለማራዘምና ሀገር ለማፈራረስ ሲሰራ መቆየቱ በመድረኩ ላይ ተጠቁሟል።
በአዲስ አበባ ከሚገኙ የተለያዩ ሀገራት ወታደራዊ አታሼዎች ጋር በኢትዮጵያ ባለው ወቅታዊ ሁኔታ ላይ ውይይት ተደርጓል። በውይይት መድረኩ የተገኙት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ሽብርተኛ ህወሓት ሀገር ለማፍረስ እየሰራ መሆኑን አንስተዋል። ቡድኑ ሲፈጠርም ጀምሮ ኢትዮጵያን ለማጥፋት የተፈጠረና የተመሰረተ እንደሆነም ተናግረዋል።
From its birth, TPLF
ህወሓት ከውልደቱ አንስቶ እስካሁን ድረስ ቀዳሚ ዓላማው ኢትዮጵያን ማጥፋት ነው። ይህ ዋና ዓላማው ነው።
ደካማ ኢትዮጵያን በመፍጠር የራሱን የበላይነት ለማስጠበቅ ሲሰራ ቆይቷል። በስልጣን ላይ በቆየበት ዓመታት በተለይ በብሔር ብሔረሰቦች መካከል ግጭት በመፍጠር ሲሰራ የኖረ ቡድን ነው። ግጭት ማለት ለህወሓት በስልጣን ላይ ለመቆየት የሚረዳው መሳሪያ አድርጎ ነው የሚቆጥረው። ይህንን ተግባር በፖሊሲና ስትራቴጂ ቀርጾ ሲሰራ ቆይቷል። አሁንም ቢሆን በአማራና አፋር ክልሎች ግጭትን እያስፋፋ ይገኛል። ንጹሐንን ዜጎች አሁንም እንደ ልማዱ እየጨፈጨፈ ይገኛል።
በመድረኩ የህወሓት የሽብር ቡድን የተለያዩ የሐሰት መረጃዎችን በመጠቀም ግጭቶችን ሲያባባስ መቆየቱንም የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ ተናግረዋል።
Before November, for the last two
ከባለፈው ጥቅምት ወር አስቀድሞ አንድ ዓመትና ዓመት ተኩል ገደማ ዲጂታል ወያኔ በሚል የተደራጀ ቡድን በተለያዩ የኦሮሞና የአማራ ስሞች ፌስቡክና ሌሎች ማህበራዊ ሚዲያን በመጠቀም ግጭት ለመፍጠር የሚሰሩ አካውንቶች ነበሩ። ይህም የሐሰት መረጃን በመጠቀም በመጫን ነበር የሚደረገው። ህወሓት ሲወቀስ የትግራይ ህዝብ እንደሆነም የማድረግ ስራም በሰፊው ተሰርቷል።
በውይይት መድረኩ አስተያየታቸውን የሰጡ ወታደራዊ አታሼዎችም የሽብር ቡድኑ እንቅስቃሴ እንደሚያወግዙትም ተናግረዋል። ህወሓትም ሽብርተኛ ቡድን ተብሎ መፈረጁ ተገቢ መሆኑንም ተናግረዋል።
So we are very happy to Tigray branded as terrorist group.
ቡድኑ በርካታ ጥፋቶችን እየሰራ የኖረ ነው። ህወሓት በሽብርተኝነት በመፈረጁ ደስተኞች ነን። ምክንያቱም ይህ ቡድን በሶማሊያ በርካታ ጥፋቶችን በስልጣን ላይ ያለም ሲያደርስ ነበር። የኢትዮጵያ መንግስት እየወሰደ ያለውን እርምጃ እንደግፋለን። ምክንያቱም ለኢትዮጵያና ለሶማሊያ ተመሳሳይ ጠላት ነው።
በመድረኩ የተሳተፉ ወታደራዊ አታሼዎች የቀረበላቸው ማብራሪያ ግንዛቤ ያገኙበት መሆኑንም የውይይት መነሻ ሀሳብ አቅራቢዎቹ ተናግረዋል።
ሽብርተኛ በመሆኑ ነው አሁን በየቦታ ህፃንን፣ ልጆቹን፣ አቅመ ደካሞቹን ቤት እያቃጠለ፣ እየዘረፈ፣ ከብቶቹን እየገደለ እያደረገ ያለው። ታሪካዊ ጠላቶቻችን ጋር አብሮ የሚወጋን ሽብርተኛ ቡድን በፍጹም ምንም አይነት አቋም እና structural military ተቋም የሌለው ሽብርተኝነትን ፈጥሮ ህዝቡን እየሸበረ ለመኖር ያሰበ ነው። ይህን ደግሞ international community military attaché ዎቹ በደንብ ተረድቷል ብለን እንጠብቃለን።
አጠቃላይ ጥሩ ግንዛቤ ያገኙበት ሁኔታ ነው ያለው። በዲናቸው አማካኝነት በገለጹት መሰረት ነው። የመከላከያ አታሼዎች የራሳቸው ዲን አለቃ አላቸው። ይሄ ነገር ተደጋግሞ በየጊዜው እንደዚህ አይነት መድረኮች ለእነሱም እንዲዘጋጅ ጠይቀዋል። በእርግጥ ለሌሎች ዲፕሎማቶች በየጊዜው ይዘጋጃል። ለአምባሳደሮቹ፣ ለወታደር አታሼዎችም በዚህ አይነት ነገር መድረክ ማዘጋጀቱ ጠቃሚ ነው የሚል ነገር ነው ያለው። ትብብርንም በዚሁ መንፈስ ያጠናክራል። የእኛን ነባራዊ ሁኔታም ተረድተው የወጡበት ሁኔታ ነው ያለው።
ውይይቱ ወታደራዊ አታሼዎቹ በኢትዮጵያ ያለውን ሁኔታ በመገንዘብ እውነታውን እንዲይዙ ያደርጋል ተብሎም ታምኖበታል።
በመጨረሻም ዳያስፖራው በኢትዮጵያ በአካል በመገኘት ለጀግናው የመከላከያ ሰራዊት አጋርነቱን እንደሚያሳይ ገለጸ። የኢትዮጵያ ዳያስፖራን በተግባር ምክር ቤት አስተባባሪዎች ኢትዮጵያም ገብተዋል። ከ500 በላይ ዳያስፖራዎች በቀጣይ ቀናቶችም እንደሚመጡም ተገልጿል። አዲስ ዓመትን ምክንያት በማድረግ እንቁጣጣሽ የኢትዮጵያ የፍቅር ጉዞ በሚል እስከ ጥቅምት 15 እንደሚካሄድ የዝግጅት አስተባባሪ የሆኑት አቶ አለባቸው ደሳለኝ ገልጸዋል።
ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል በመነሳት የተከፈተብንን ጦርነት ለመመከት በድል አድራጊነት ለሚገሰግሰው ሰራዊታችን ጎን በመቆም አንድነታችን፣ ህብረታችንና የሱ ዓላማ ተጋሪ መሆናችን የምናረጋግጥበትና በገንዘብም በሐሳብም ረድተናል። ዛሬ ግን ይህን ሁሉ ሀገር አቋርጠን የመጣ ነው ደማችን ልንለግሰውና በደም የተሳሰርን መሆናችን ልናሳየው፣ ኢትዮጵያዊነት በፍቅር በደም የተሳሰረ ነውና ደማችን ከደማችሁ ነውና እስከ መጨረሻው ድረስ ከጎናችሁ ነን በማለት የኢትዮጵያን መከላከያ ሰራዊት ከጎኑ መቆማችን ለማብሰር ነው። ሀገራችን ኢትዮጵያ የቃል ኪዳን የህዳሴውን ግድብ የመሰረተችበትን 10ኛ ዓመትና ሁለተኛ ዙር የውሃ ሙሌት የተከናወነበትን ክብረ በዓል ምክንያት በማድረግ በቦታው በመገኘት የህዳሴውን ግድብ መጎብኘትና የልማት ጀግኖችን ማበረታታት እና ማመስገን ነው። ሁለተኛው ጠቅላይ ሚኒስትር አብይ አህመድ በገጽታ ግንባታ ላይ የጀመሩትን የሸገርና የእንጦጦ እንዲሁም የወዳጅነት ፓርኮችን ቀርጾ የሰሩትን አዲስ አበባን የማስዋብ ስራዎችን በመጎብኘት አስፈላጊውን እገዛ ወደፊት ለማድረግና በተጨማሪም ኢትዮጵያ ውስጥ ሊከፈት የታቀደውን የኢትዮጵያ ዲያስፖራ ሙዚየም መርዳትና ለተግባራዊነቱም ዲያስፖራውን ማስተባበር ነው።
ለዕለተ ሐሙስ ጳጉሜ 4 2013 ያዘጋጀናቸው ዋና ዋና ዜናዎች እነዚህ ነበሩ። ከቀሪ የምልክት ቋንቋ ፕሮግራማችን ጋር መልካም ቆይታ።